ፍቅር ጠፋ ዘንበል ቤለያ አንዱ አባቴ አዳም ወንድሜ። ይሄ እኮ ነገር ይበሰብሳል። እኔ እርግጠኛ ነኝ የሚወደኝ ቤተሰብ 2 ቀን 3 ቀን ቤት አያሳድረኝም። ከሞት ሲፈጠር ባዶ ነው እንዲህ አንስተው ለእናቴ የተሰጠው። ክፉ ከነበር ኧረ አንድ ተገላገለ፣ አዎ እንደው
ተነቀለ። ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን፣ እንደምን አላችሁ? በያላችሁበት ሁሉ የከበረ ሰላምታችን ይድረሳችሁ ብለናል። ለዛሬ ደግሞ አንድ እንግዳ ይዘን መጥተናል። ሰሞኑን እንግዲህ ከተማው አብዷል በአንድ ሙዚቃ ዲሽታ ጊና ዲሽታ ጊና ዲሽታ ጊና ዲሽታ እንዴት ነው ድምፅ?
ድምፅ አሪፍ ነው።
አዳም ወንድሜ ታሪኩ ዛሬ እንግዳችን ነው። እንኳን ደህና መጣህ ታሬ።
እንኳን ደህና ቆያችሁ።
አበቃ አሰከርከው እኮ ከተማውን።
አዎ እንደዛ እንግዲህ ሰው የራሱን ፍቅር ፈልጎ አግኝቶ ነው።
ምን አሁን ከተማ እንግዲህ አዲስ አበባ ነው ያለው። ምን እያሉ ነው አሁን ስትሄድ በመንገድ ላይ ምን ይላል ሰው?
ይሄ አሁን በጣም ያጨናንቁኝ ነው። እንደሚያውቁኝ ታሪኩ ይኸውና ታሪኩ ያሉ ነው የሚይዙኝ ማለት ነው። ለዛ በጣም ያው
ስለዚህ አሁን ከተማን ጠልቼዋለሁ ያልከው እውነትህን ነው።
ወደ እኔ ነው ወይስ ይሄኛውን ከተማ?
ከተማው ነው እንጂ አሁን ከተማ ስገባ ይጨንቀኛል ብለሃል አይደለ? ስለዚህ አሁን ደግሞ ወከባውም አለ። በዛም ስትሄድ ታሪኩ ነው፣ በዛም ስትሄድ ታሪኩ ነው፣ በዛም ስትሄድ ሙዚቃ ስትሰማ ዲሽታ ጊና ነው። ምን ይሰማሃል አሁን ዝም ብለህ ስታልፍ የሆነ ቦታ ዲሽታ ጊና ነው የምትሰማው ሙዚቃ?
በጣም ልዩ ስሜት ነው የሚሰማኝ። እኔ የራስን ስሜት ነበረ ገለጽኩኝ። በቃ እኔ እንደዚህ ብል ወይስ ምን አለ እንደዚህ የውስጥን ልግለጽ ብዬ የራስን ስገልጽ ለካስ የእኔ ሀሳብ የብዙ ሰዎች ሀሳብ ነበረ ማለት ነው፣ ዝም ብዬ ሳስበው ማለት ነው። ስለዚህ በጣም ድንቅ ነገር ነው።
ሙዚቃው ከተሰራ ቆይቷል።
አንድ አመት ቆይቷል።
አንድ አመት። አሁን ነው ግን በጣም
አመት ከ5 ወር ምናምን ሆኗል already።
ምንድን ነው ምክንያቱ ታዲያ በዚህ በአጭር ጊዜ ውስጥ እዚህ በተለይ ባለፉት አንድ ወር 2 ወር ውስጥ በጣም በከፍተኛ መጠን የተሰማው?
አዎ የሚገርም ነው። እኔ አላውቅም እንግዲህ ምን እንደሆነ በምን የተነሳ እንደሆነ እኔ አላውቅም።
እሱ ይወቀው።
እሱ ይወቀው። አዎ ሰው የራሱን አግኝቶ ነው ሰው በቃ እኔ ለካስ እኔ ይመስለኛል ሰው አመጣጡን ከየት እንደመጣ አወቀ ማለት ነው። እኔ እንደዛ ነው የኔ አገላለጽ።
አሁን አንተ ሰው ስታይ አዳም ነው የምትለው ወንድም?
የመጠንን እንወቅ ነው። አዎ ወንድሜ፣ በቃ ወንድሜ ወይም አዳም ነው። በቃ እሱን ከለመደን አሪፍ ነው። አንተ ስማ ከሚለው አዳም ወይ ወንድሜ ብለው ጥሩ ቃል ናት እቺ ቃል። እቺ ቃል ጥሩ ወንድሜ ማለት ትልቅ ነገር ነው።
አሁን ካለው ሁኔታ ጋር ስታስተያየው የዘፈኑን ጭብጥ እንዴት ታየዋለህ? አሁን በተለያዩ አካባቢዎች ግጭቶች አሉ፣ ሰዎች ይሞታሉ፣ ወንድም ወንድሙን ይገላል፣ እንደዚህ አይነት ነገሮች ናቸው ያሉት እና ዘፈኑን እንዴት ታስተያየዋለህ አሁን ካለው ሁኔታ ጋር?
እሱ ነው ዋናው። እኔም አላማዬ ወደዛ ነው። ለምን እንገዳደል የሚለው ነው። በቃ ለምን እሱን ገሎ እሱ ከውስጡ የሚጠቀሙ ምን ነገር ነው? ሰው ሞቶ እንስሳ ቢሆን በግ ቢሆን ወይ በሬ ቢሆን ገሎ ይበላል። ሰው ሰውን አይበላም፣ የራሱን ስጋ ማለት ነው። ስለዚህ ሁለት ኃጢአት ነው። በምድር ላይም ሰው ይጠላዋል፣ አንድን ሰው የገደለን ማለት ነው። በሰማይ ላይም ደግሞ ዕዳ አለበት። ይሄ ምድር ከሰው ላይ ተበድሬ ዕዳ እንዳለብኝ ሰማይ ላይም በዛ ልክ ዕዳ አለብኝ፣ ዕዳ አለበት። በቃ ነፍስን አምጣ ነው። እንደው በአስተምሮ ስንሰማ ነፍስን አምጣ ነው። የነፍስ ባለ ዕዳ ከመሆን የገንዘብ ባለ ዕዳ በሆን ይሻለኛል። ምድር ላይ።
ከፍለህ ትገላገላለህ።
አዎ ወይ በቃ ስለሌለው ነው ድሃ ነኝ ብዬ እንደው ስራ የሚሰራለት በሆን የሰራው ቢቀመጥ ይሻላል። የነፍስ ባለ ዕዳ ከሚሆነው የገንዘብ ከሰው ተበድሬ ባለ ዕዳ በሆን ይሻላል። በቃ።
ሀሳቡ እንዴት ነው የመነጨው? አሁን የዲሽታ ጊና ሀሳብ ፕሮፌሰርም እንደተሳተፉበት አይቻለሁ እና የፕሮፌሰር ገብሬ የጂንካ ዩኒቨርሲቲ ፕሬዚደንት ናቸው።
አዎ።
እና እንዴት እሳቸውን ሳሳተፍክ?
ሀሳቡ እሳቸውን ያሳተፍኩት በጣም ያው አዋቂ ናቸው። ቢሳሳት እኔ የውስጠን ይዤ ቀረብኩኝ። ቢሳሳት እስኪ ይሄ ነገር ምን ይኖረዋል ብዬ ያው ስለሚቀርብ እና ሰውየው ደግሞ እንዲህ አይነት ነገር ላይ ይደግፋል። ከዚህ በፊትም አንድ ሙዚቃ ደግፎ ሰርቶልኛል እና ያ ስለሆነ አሁን ይሄ እንዲህ አይነት ቀና ሰው ጋር ይህንን ሀሳብ ይዤ ቢቀርብ ብዬ ይዤ ቀረብኩኝ። ሳንሱር አደረጉ እሳቸው ናቸው። እንዲሁም የእኔ የተሰባበረ ቃላት ነበረ ጠግኖ አስተካክለው በቃ እንደዚህ ይሄ እንደዚህ ካንተ ሀሳብ ከመጣ እኔ ልጨምርበታልና ያው አማርኛውን part እንዲህ ብትል አሪፍ ነው። ይሄ እንደዚህ አንድ ቀን ሙሉ የሆነ አልጋ እዚህ አዲስ አበባ ነበረ። እኔ እዚህ እሳቸው ሳያውቁ ነው አጋጣሚ የመጣሁት እና ያሉበት ደውዬ ደረስኩ። በቃ ይሄ ዲሽታጊና በዓል ሊሰራ ነው መጣሁኝ። እንዴት ይሻላል ይሄ ሙዚቃ በኋላ እኔ ሰርቸው ከተበላሸና እንደገና ሌላ ፖለቲካ ነገር ከነካ እንዴት ይሻላል? ሳየው ነገሩ ከበደ። ብዙ እሳቸው ያወጡት ነገር አለ እና ካመጣው በኋላ ፈራውና እንግዲህ
የትኛዋን ሀሳብ ነው የፈራሃት አንተ? ምን አይነት ትርጉም ትሰጥብኛለች ብለህ ነው?
በቃ እንክርዳድ የሚለው ላይ ማለት ነው። አሁን እንክርዳድ ምርጥ ዘር ምናምን ከየት መጣ የሚለው ላይ የኔ ሀሳብ ያው እንክርዳድ የሚባል የሰው ዘር ውስጥ የለም ነው።
ምርጥ ዘር የሚባል የለም።
ምርጥ ዘርም የለም። እሱ በአምሳዬ ፈጠርኩ ያለው ብቻ ነው። በአምሳችን ሰው እንፍጠር ተባብሎ በአምሳቸው እኛም ፈጠሩ። እንኳን በስም ያው አዳምን ፈጥራለሁ ብሎም አይደለም ያለው፣ ሰው ነው ያለው። ሰው ከሆነ እኔና አንተ ነን፣ ሌላም ወንድሞች ናቸው።
የሰው ዘር በሙሉ።
የሰው ዘር በሙሉ ሰው ሲፈጠር ሰው ነው የሚለው ያ ሁሉ all ነው። ስለዚህ ከዛ በኋላ እንድንፋቀር ነው እንደገና ከመሀላችን ከአጥንታችን ሔዋንን የወሰደው እንዲሰማን ማለት ነው። የእሷ ጉዳት የእኛ ጉዳት እንደሆነ፣ የእሷ አጥንት ሲመታ vibrate እንዲያደርገን ነው። የእኛ አጥንት እንደተመታ እንድናስብ ነው። የእሷ እግር ስንመታ፣ የእሷ ደም ሲፈስ፣ የእሷ ድክመት። ስለዚህ ማንም ሰው አሁን እሱ የሰራው ነገር ስለሆነ ማንም ሰው ሴት ላይ ጨክኖ አይጨክንም። ሰይጣን ሆነ ብሎ ነው። ሰይጣን አሁን እኛን አይደለም የፈጠረውን ፈጣሪ ይህን ድንጋይ ዳቦ አርግ ብሏል። እዛ ጋር ደግሞ ይህን ድንጋይ ዳቦ አርግ ካለ ፈጣሪ ምንድን ነው አለው? የሰው ልጅ በምግብ አይደለም የምኖረው ነው አይደል ያለው?
በቃሉ።
በቃሉ። ስለዚህ አሁን እኛ በቃሉ ለምን አንኖርም? ጥቅም መፈለግ ምግብ ነው አይደል? ስለዚህ አዎ ጥቅም ስጋ ነው።
ስጋ ነው።
የስጋ ምኞት ነው ጥቅም፣ ያው ዳቦ በለው። ስለዚህ እሱን ትተን በቃሉ ለምን አንኖርም? ለዛ ነው ወደኋላ ቀስ ያልኩ ለመመለስ። አማርኛ ይከብደኛል። ሁለተኛው ቋንቋ ቢሆንም የኢትዮጵያ መግባቢያ ናትና ለዛ ነው ሰባብሬ የውስጤን ገለጽኩኝ።
ከዚህ በላይ ምን ትናገር?
እኔ እንደ ራሴ ሰው ደግሞ ለካስ እስከ እኔ ጋር ድረስ ወርዶ ትልቁም ትንሹ መስማት ይችል ነበር። ስለዚህ የኢትዮጵያ ሕዝብ ልክ እችን ከኔ ከበታቹ እችን ቃላት ሰምቶ እንደዚህ እኔን እንደወደዱና እንዳፈቀሩኝ ሙሉ እንደዚህ ብንፋቀር በእውነት አይርበንም አይጠማንም። ሰላም ካለ አሁን አንተ የሆነ ሰው ጋር ከተጋጨ ቤትም ስትሄድ አይሰማኝም። እኔ ድሮ ምንም አይመስል አሁን ያመኛል። በእውነት አዎ ይጨንቀኛል። ሊያረግ የፈለግኩትን ነገሮች ሁሉ አልሰራም። ስለዚህ ዲሽታጊና የሚለው ቃላቱም ያ ነው። የአሪ ብሔረሰብ ዲሽታጊና የሚባለው እንትናቸው አንዱን አመት ሙሉ በሀዘንም ሆነ በደስታም ሆነ በመጣላትም ሆነ በመፋቀር አሳልፈናል። በብዙ አይነት ፈተና ውስጥ አልፈናልና አሁን ደግሞ ምንድነው መሆን አለብን? ይችን አመት ቶራ ማከን ኦድዶን ላ ያለ ወሮችን ሲቆጥር እንደዛም ቆጥረን ያው መስከረም ከፊትም አለች ከኋላም አለች።
ተከታታይ ነው። ዞሮ ባሻገር ባሻገር
አዎ። አዎ እኛንን ወይ ሀሳባችን ወይ የሆነ ነገራችን የማይቀየረው እንጂ ወር እኛንን የምንቀያየረው፣ ወር አትቀየርም። እንዲህ ነው የምትሄደው። ልክ ትመጣለች ነገ መስከረም።
ዞሮ
መስከረም ላይ ደስ ብሎ ከነበረ ዞሮ ያቺ መስከረም ስትመጣም መደሰት አለብን። ስለዚህ ያ ወር ነው አሁን ብሔረሰቡ እነዛን ወሮች ሁሉ ቆጥሮ ያው ያልተማረ ህዝብ ነው። እነዛ የድሮ አባቶቻችን ምንም አልተማሩም፣ ግን ፈጣሪ ያስተማራቸው ነው የበለጠው። በቃ ነገሮች ዝናብ ይዝነብ ቃሉን ያከብራሉ።
ቃሉን አክብረዋል።
ፈጣሪ እንዳለ ይፈራሉ። መከባበር፣ መፋቀር፣ መዋደድ፣ ተስፋ፣ ፍቅር እንዳለውና በሰማይም በምድርም ያስወድዳል። ያ ነው ዲሽታጊና ማለት። ዲሽታጊና ማለት ትልቁ ትርጉም የተራበን ማብላት፣ የተጠማን ማጠጣት፣ የተጣሉትን ማስታረቅ፣ የተለያየ ዘመናት ወሮች ምናምን የሆነ ዝናብ ወይ በማይዘንብበት ወይ ደግሞ ዝናብ በሚበዛበት ወይ እንደ አንበሳ አይነት መጥቶ ቤት ከብት፣ ፍየል ምናምን በግ ሲበላ ይጸለያል።
ሲተናኮል።
አዎ ሲተናኮል እነዛ ሽማግሌዎች በዚህ ነው ሰው ከሰው ጋር የተጣላ ወይ የገደለም ወይ ያደማም ፍርድ ቤት ምናምን ፖሊስ ጣቢያ ምናምን አይከድም። በዛን ዘመን በደንብ አሁን ከነሱ ጋር ያው ስራ ስለሆነ ዞረ ነው የሚሰማውና ይነግሩኛል። ቀጥታ በዳይ መጥቶ ራሱም ተበዳዩም ይቅርታ የሚጠይቅበት ነው በእነሱ ጊዜ። ያንን ሲሆኑ እነሱ በገመድ ቋጥሮ ወይ በምልክት ቆጥሮ በዛን ሰዓት እነዛ ሰዎች ይጠራሉ። በአንድ አገር ሽማግሌ ቤት ወይም ደጅ ላይ ይጠራል። እህል ይቀመሳል። አዲስ እህል በቃ ሎንጋ ማለት ትልቅ ፀሐይ ነው። በጣም ያው ደሳሳ ጎጆ የነበረውም ዝናቦች ሲቆሙ ግን ትንሽ ከጠፈጠፍ ይተርፋል። ፀሐይ ሲሆን ደጅ መተኛት ይችላል፣ አይከፋውም። እህሎችም ሁሉ ይበስላሉ። ዋናው እህል ይቀመስበታል፣ አዲስ እህል ማለት ነው። ከዛ ጋር ተያይዞ ነው እህሉ ሲቀመስ ለተራበውም ሄዶ ይሰጣል።
ስለዚህ አዲስ ህይወት ማለት ነው።
አዲስ ህይወት አዎ፣ በቃ እርቅ ቀን ነው። የምግብ የሚበላበት ሶንጋ የሚባለው ጠላ ነው። ሶንጋ ሶክቴ ይላል አይደል? እሱ ጠላ ማለት ነው። ይሄ ቦርዴ በጣም በቃ ለወር ለምናምን የተቀመጠ ቦርዴ ነው። እሱን አዎ ጠጣይ።
በደንብ የጠራ ነው።
አዎ ድፍድፍ ነገር ነው። እሱን ትጠጣለህ። ይሄ አዲስ እህል ኢቴ ወጬ የሚለው ማለት ብሉ ጠጡ ነው። ያው ደቡብ ኦሞ ዞን ጂንካ ላይ ያሉ ሰዎች ያውቃሉ። በእርግጥ ድሮ የቆዩ እዛው ተወልዶ እዛው አድጎ የቆዩ ከሌላ አካባቢ ከትግራይም ሆነ ከአማራም ሆነ ከተለያየ ብሔረሰብ አለ ሀገር ውስጥ ብዙ አሉ። አዎ 16ቱ ያው እዛ አካባቢ ያሉት ነው። ከ16ቱ ውጭ ከ16 በላይ ወይም ሙሉ ኢትዮጵያ ብሔረሰብ እዛ ጂንካ ውስጥ አለ። ግን በፍቅር ነው የምኖረው። ከፋቸው ለማቸው በፍቅር ነው።
ያው ዙሪያውን ግጭት ቢኖርም
ግጭት ቢኖርም ራሳቸው ይዘው ይፈታል። አሁን አሁን ፋሽን ተደርጎ ይሄ ሰፈር group ጸፍ ምናምን የሚባል ይሄ ዝም ብሎ አሁን የአሁኑ የኛ ፍንዳታ የኛ እንትን ነው፣ እውነት የኛ ነገር ነው። አሁን እዛ ጋር እከሌ ጋር እንጣላ ጀግንነት አድርገን ማለት ነው። እስኪንም ጭምር ነው የምናደርገው። እሱ ካልሆነ በስተቀር ጂንካ ፍቅር ናት በእውነት እኔ
እንደውም ቅድም ጠይቄ የነበረው አሁን ይሄ ጂንካም ችግር የለም እና አሁን ወደ ሐመር ወደ ሱርማ ዙሪያውን ስትሄድ አንዳንዴ አልፎ አልፎ ግጭቶች አሉ። በዚህ በጋብቻ በመሬት ይጋጫሉ እና ምናልባት ዲሽታ ጊና የሚለው አዳም ወንድሜ የሚለው ሀሳብ ከዛ የመነጨ ይሆን ብዬ ጠይቄ ነበር እና በተደጋጋሚ ያው ግጭቶች ስለሚከሰቱ እዛ አካባቢ ምናልባት ታሪኩ ከዛ ይሆን እንደ ሀሳቡን ያመጣው ለምን እንጣላለን ለምን እንጋጫለን ያለው ምናምን ብዬ አሰብኩኝ።
አዎ ትክክል ነው። እሱም ሙሉ በሙሉ ደቡብ ላይም ሆነ ሰሜንም ሆነ ምስራቅ ምዕራብ ሙሉ ግጭት እንዲቆም ነው። ኢትዮጵያ ብቻም ሳይሆን ዓለም ላይ ያለው ከዛ ከቆም አሁን ዓለም ላይ አሉ እነሱ እዛ ለራሳቸው የሚከላከሉት መሳሪያ old ያረጀ ሲመጣ ወደ እኛ ይገፈተራል። እኛ ደግሞ በሱ እንፋጃለን።
ተጋደሉበት ተባሉ።
ይቅርብን አዎ ባይመጣ ይሻላል። የኛ በክላሽ በሚገዛው መትረየስ የእነሱ መሳሪያ ይዘው ነው። እኛ ጣሊያን ጋር ድሮ ሲጣሉ ያው በጦር በጋሻ ነው። እንደሱ ከሆነ ወይ ይሻላል። አሁን በአርብቶ አካባቢ ላይ መሳሪያዎች አሉ። የተወሰነ ያው የእርስ በርስ ግጭት እሱም የሆነ በጥቅም ላይ ምናምን የተወሰነ እንትን ላይ ነው። ያም ደግሞ ሕግም ሳይመጣ ምንም ሳይል በሀገር ሽማግሌ ይታረቃል። አዎ አዎ በየባህላቸው ባህል በጣም ይከበራል።
በየባህላቸው።
በሐመር ላይ ይከበራል። በቃ ስም ጠርቼ አንዱ ብዬ ብቻ አልተውም። በ16ቱ ሙሉ ይከበራል። በቃ እንታረቅ ከሆነ እርስ በርስ አሁን አሪና ሙርሲም ይጣላል፣ ወዲም ይጣላል። ግን በአመቱም ቢሆን ቢጣሉ እንደገና ይርቃል። ያው ጎረምሳም አለ ሄዶ የእኛም ጎረምሳ የእነሱም ይጣላል። ግን እሱ ከተወሰነ ጊዜ በኋላ ነው እሱ ራሱ ጥሎ ማምጣት ከ91 ወደዚህ ነው የተጀመረው። ከ90ዎቹ ከ90 ወደዛ ከ80ዎች ምናምን ከሚባለው ውስጥ አይታወቅም።
እየበዛ ነዋ ቁጥሩም ያለው
አዎ ሙርሲ እየመጣ አሪ ጋር ያድራል፣ አሪ ሙርሲ ጋር ይሄዳል። ሐመር እንደዚህ ዳሰነች እንደዚህ ያ ነበር። አሁን ግን መሀላችን ምን ሰይጣን እንደገባ እንጂ መሀል ምን ገባ የሚለው ላይ ማለት ነው። ያቺ ግጥማ ያቺናችን ነው። ይሄ አሁን በሌላውም ብሔረሰብ በሌላውም አካባቢ ላይ አሁን ስንሰማ ያው ተጋነው ያሉ ብሔረሰቦች አካባቢ ላይ ያ መሀላቸው የገባ ምን ነገር ነው
የሆነ የተሰነቀረ ነገር አለ።
አዎ ወይ በውሸት የተጠናከረ ነገር አለ፣ ወይ በእውነት የተጠናከረ ነገር አለ። ስለዚህ ዞሮ ዞሮ የሚያሸንፈው ምንድን ነው? ፍቅር ነው።
መዋደድ አለባቸው። በቃ ተያይዘው በፍቅር በምድር ባለ ዕዳ ሳይሆኑ በሰማይም ባለ ዕዳ ሳይሆኑ normal መሆን የሚቻለው በምንድን ነው? ፍቅርና ፍቅር ብቻ ነው።
እስኪ በላ እስኪ በዚች መሀል ላይ ዘፈኗን።
ፍቅር ጠፋ ዘንበል በለያ አንዱ አባቴ አዳም ወንድሜ። እንግዲህ አስብ፣ አዳም ወንድማችን ነው። ፈጣሪ ነው እሱን የፈጠረው አይደል? እሱን ከፈጠረ ከሱ ነው እኛ ወደዚህ ያለን የመጣ ነው።
እየቀጠል ነው ሰንሰለቶች
እየቀጠለ አዎ፣ እሱ ከፈጠረው እኛንም ማን ነው ፈጠረው? እሱ አልፈጠረንም እኮ አዳም እንደገና በአዳም ውስጥ በሔዋን ውስጥ ያለን ወጣን፣ በሰማይ በፈጣሪያችን የተመረተ ማለት ነው ወጣን እንጂ አንድ እሱ ተፈጥሯል። እሱን የፈጠረው አዳምን የፈጠረው ክርስቶስ ነው። እኛንም የፈጠረው እሱ ነው።
ከአንድ ነው።
ከአንድ ነው። ስለዚህ አሁን እንደዚህ ብዬ ፍቅር ጠፋ ፍቅር ጠፋ ብዬ የምናገረው አዳም ወንድሜ፣ በዚህም አዳም የለም፣ በዚህም አዳም የለም።
የለም።
በቃ ብቻ ነገረኛ ሰው ከሆንክ እኮ ብቻ ነው የምትቀረው። አዎ፣ ካለፍኩ በኋላ ይሄ ከለኔ እሱ እኔ እሱን ደግሞ ጠላለሁ። ድሮ እንዲያን ነገር ምንም ቦታ የለኝም። አሁን ላይ ደግሞ ሳስብ ከሰው ጋርም ሲቀርብ ምናምን ስረዳ መጥፎ ስራ ለካስ ለአንተ ተመልሶ ከኋላ የሚወጋ እሾክ ነው።
እሾህ ነው።
በቃ አንተ ሰላም እንኳን ብለህ ስትሄድ ሰው ላለማስከፋት ሰላም ምናምን ይላል። ካለፍክ በኋላ ነው በቃ እዚህ የምትበጣጠሰው።
ይሄ ታሪኩ ይላል።
አንስቶ እሬ ይሄ ሰው እኮ አይደለም ከፈሱ የተጣላ ወይ ወይ ደግሞ እንዲህ ክፉ ሰው፣ ኧረ እንደው እቺ ምድር ችላለች። ወይኔ ምድር እኔ ከአንቺ አንቺ ከእኔ አፈር እኮ ነን እኛ። ይሄ እኮ ነገር ይበሰብሳል። እኔ እርግጠኛ ነኝ የሚወደኝ ቤተሰብ 2 ቀን 3 ቀን ቤት አያሳድረኝም ከሞትኩ።
ምን ትሰራለህ?
አዎ።
በቃ እኮ
ወይ deodorant ገዝቶ ስነፋ ይውላል። በቃ ለዚህ ለምንድን ነው? አዎ ሲል አዎ እንደው እንትን ያለም ቢሆን ተደብቆም በኋላ የተፋ ወስዶ ይቀብረታል። ከማን ጋር አገናኘኝ? ከአፈር ጋር አገናኘኝ።
በቃ
ከየት መጣው? ከአፈር መጣው። ሲፈጠር ባዶ ነው እንዲህ አንስተው ለእናቴ የተሰጠው። ወይ እናቴ ራሷ ታንሳኝ ወይ ሰው አንስቷት ይስጥ ባዶ። ከዛ እሷ ጨርቅ ምናምን አድርገው እንዳይበርደኝ ተያዝኩ። ስንሞትስ ባዶ እንዲያውልቆ ባዶ ወስደው በቃ ይሄ ሲሯራጥበት ሲጓተትበት የነበረው ሁሉ እርግፍ ይላል። ደግ ሲሰራ ከነበርኩ ወይኔ እሱንም መስል ሰው ይባላል። ክፉ ከነበር ኧረ አንድ ተገላገለ፣ አዎ እንደው ቢታይ እንደዚህ ለሚሞተው የሚሆነው አስብ የሚባለው ያችን አሁን አዎ አዳም እሱ እኮ በጣም እሱን ነገር ነው እኔ እቺ ውስጥ እንዳንገባ ኮዱ ፍቅር ጠፋ።
ተነቀለ። አዳም ወንድሜ።
አሁን እንዴት አድርገን እንመልስ ፍቅር?